አርዕስተ ዜና። በአማራና ኦሮሚያ ክልሎች የሚታየው የተማሪዎችና ንጹሐን ዜጎች እገታ እንዲቆም በኢትዮጵያ የአሜሪካ ኤምባሲ ጠየቀ። እየጨመረ በመጣው የዋጋ ንረት የተነሳ የዕለት ተዕለት ኑሯቸውን ለመምራት ፈተና እንደሆነባቸው የአዲስ አበባ ነዋሪዎች ገለጹ። በቤንሻንጉል ጉሙዝ ክልል አሶሳ ከተማ በተፈጠረ የኤሌክትሪክ ኃይል መቋረጥ ሳቢያ ህብረተሰቡ ችግር ውስጥ መሆኑ ተገለጸ። ከውጭ ብሪክስ ራሱን የቻለ የፋይናንስ ስርዓት ሊጀምር መሆኑን ሩሲያ አስታወቀች። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አንዱ ዓለም ተስፋዬ ነኝ። በአማራና ኦሮሚያ ክልሎች የሚታየው የተማሪዎችንና የንጹሐን ዜጎች እገታ እንዲቆም በኢትዮጵያ የአሜሪካ ኤምባሲ ጠየቀ። ኤምባሲው ባወጣው መግለጫ ባሳለፍነው ሳምንት በዩኒቨርሲቲ ተማሪዎችና ሌሎች መንገደኞች ላይ ተፈጽሟል ያለውን እገታ አውግዟል። ተጨማሪ አለን። ሰኔ 25 ቀን 2016 ዓ.ም ከአማራ ክልል ወደ አዲስ አበባ ከተማ በሶስት አውቶቡሶች ሲጓዙ የነበሩ ከ100 በላይ የዩኒቨርሲቲ ተማሪዎችና ሌሎች መንገደኞች በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ አካባቢ በታጣቂዎች መታገታቸው ተዘግቦ ነበር። ታጋቾቹ በሰሜን ጎንደር ዞን ደባርቅ ከተማ ከሚገኘው ደባርቅ ዩኒቨርሲቲና ከባህር ዳር የተነሱ ናቸው። ተማሪዎችና ሌሎች ተጓዦች ላይ እገታው የተፈጸመው በጎሃ ጽዮንና በቱሉ ሚልኪ ከተሞች መካከል እንደሆነ ከእገታው ያመለጡ ተማሪዎች መናገራቸውን ቢቢሲ ዘግቧል። እነዚህ ከእገታው አምልጠዋል የተባሉ ተማሪዎች የእገታው ፈጻሚዎች የኦሮሞ ነጻነት ሰራዊት ታጣቂዎች ናቸው ብለው እንደሚያምኑም ገልጸዋል። ታጣቂዎቹ በእጃቸው ለሚገኙ ታጋቾች ማስለቀቂያ ገንዘብ መጠየቃቸውም ተነግሯል። እገታው ከተፈጸመ ቀናቶች ቢቆጠሩም እስካሁን ከመንግስት በኩል ስለ ጉዳዩ የተሰጠ መረጃ የለም። እንዲህ ያለው የተማሪዎች እገታ ባለፉት ዓመታት በኢትዮጵያ ሲከሰት የአሁኑ የመጀመሪያ ጊዜ አይደለም። ከ4 ዓመታት በፊት በህዳር 2012 ዓ.ም ደምቢዶሎ ዩኒቨርሲቲ ይማሩ የነበሩ ተማሪዎች በታጣቂዎች ታግተው እንደነበር አይዘነጋም። በወቅቱ ታጋቾቹ ስለሚገኙበት ሁኔታ መንግስት ግልጽ መረጃ ሊሰጥ እንደሚገባ እንዲሁም በአጋቾች ላይ እርምጃ በመውሰድ የሕግ የበላይነትን ማረጋገጥ አለበት በሚል ከፍተኛ ጫና ተደርጓል። ዘንድሮም በተመሳሳይ ክልል ባለፈው ሳምንት የታገቱ የዩኒቨርሲቲ ተማሪዎችና ሌሎች መንገደኞች ጉዳይ መነጋገሪያ ሆኗል። በኢትዮጵያ የአሜሪካ ኤምባሲ በጉዳዩ ላይ ሐምሌ 1 ቀን 2016 ዓ.ም ባወጣው መግለጫ በአማራና ኦሮሚያ ክልሎች የተራዘሙ ግጭቶች የሕግ የበላይነት እንዳይከበር ምክንያት ሆነዋል ሲል አስታውቋል። የባለፈው ሳምንቱ የተማሪዎችና ሌሎች መንገደኞች እገታን ጨምሮ ከዚያ በፊት ኤምባሲው ተፈጽመዋል ባላቸው ተከታታይ እገታዎች መጠየቅ የሚገባቸው ወንጀለኞች አልተጠየቁም ሲሉ በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ተናግረዋል። አምባሳደር ማሲንጋ ገንዘብ ለማግኘት ሲባል ተማሪዎችንና ንጹሐኖችን ማገት መቆም አለበት ሲሉም ጠይቀዋል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ ለእንዲህ አይነቱ ወንጀል በር ከፍቷል የሚለውን በኦሮሚያና አማራ ክልሎች አሁንም የቀጠለው ግጭት በሰላማዊ መንገድ እንዲፈታ የሚጠይቅ መግለጫ ከሳምንታት በፊት አውጥቶ ነበር። በዚህ ዘገባ ላይ ተማሪዎቹ የታገቱበትን የደባርቅ ዩኒቨርሲቲ ለማነጋገር ተከታታይ የስልክ ጥሪዎችን ለዩኒቨርሲቲው ተጠባባቂ ፕሬዚዳንት አስማማው ዘገየ ብናደርግም ለጥሪያችን ምላሽ ሊሰጡ አልቻሉም። የኢትዮጵያ ሰብአዊ መብቶች ኮሚሽን የተማሪዎቹ እገታ ጉዳይ ላይ መረጃ እንዳለው የጠየቅናቸው የኮሚሽኑ ምክትል ኮሚሽነር ራኬብ መሰለ ጉዳዩ ከተፈጸመ ጥቂት ቀናት ብቻ ያስቆጠረ በመሆኑ ገና መረጃዎችን የማሰባሰብ ስራ ለመስራት ኮሚሽኑ እንቅስቃሴ ላይ መሆኑን ገልጸውልናል። በመሆኑም በጉዳዩ ላይ በአሁኑ ጊዜ መረጃ ለመስጠት እንደማይቻል ምክትል ኮሚሽነሩ አክለዋል። ባለፈው ሳምንት መገባደጃ ላይ ዓመታዊ የሰብአዊ መብት ሁኔታን የሚመለከት ሪፖርት ይፋ ያደረገው ኢሰመኮ በኢትዮጵያ ያሉ ግጭቶች በሲቪል ሰዎች ላይ የሚያደርሱት የሞትና የአካል ጉዳት አሳሳቢነት ቀጥሏል ብሎ ነበር። ኮሚሽኑ በሪፖርቱ በሲቪል ሰዎች ላይ የሚደርሱ እገታዎች መበራከታቸውንም አስፍሯል። እየጨመረ በመጣው የዋጋ ንረት የተነሳ የዕለት ተዕለት ኑሯቸውን ለመምራት ፈተና እንደሆነባቸው የአዲስ አበባ ከተማ ነዋሪዎች ገለጹ። በሀገሪቱ የተለያዩ አካባቢዎች ያለው የሰላም እጦት እንዲሁም በገበያ ላይ የቁጥጥር ስርዓት አለመኖር ለችግሩ እንደ ተጠቃሽ መንስኤ ሆኗል። ሰላማዊት ሙሉጌታ ተጨማሪ አላት።
በኢትዮጵያ ከቅርብ ጊዜ ወዲህ የኑሮ ውድነት የብዙሃንን ሕይወት እያናጋ እንደሆነ ይስተዋላል። ዜጎች መሰረታዊ የሚባሉ ነገሮችን አሟልቶ ለመኖር ቅንጦት እስከ መሆን ደርሷል። በመሰረታዊ ፍጆታዎች ላይ የዋጋ ንረት ህብረተሰቡን ከማማረር አልፎ ተስፋ እንዲያጣ እያደረገው እንደሆነ ከብዙዎች ቅሬታ ይደመጣል። ጉዳዩን አስመልክቶ ከኢሳት ጋር ቆይታ ያደረጉት አንዳንድ የከተማዋ ነዋሪዎች በሀገሪቷ ያለው ከእለት ወደ ዕለት እየጨመረ የመጣው የዋጋ ንረት ለመኖር አዳጋች እንደሆነባቸው በምሬት ይገልጻሉ።
ያው እንደምታውቂው የአዲስ አበባ ኑሮ እጅግ በጣም ከጊዜ ወደ ጊዜ እየከፋና እየጠበበ ነው የመጣው።
በመንግስትም ስራ ያሉ በግልም ስራ ያሉ ሰዎች የኑሮን ውድነት እጅጉን ሲያማርሩ ይታያል። ስለዚህ አንዳንድ ጊዜ እንደውም ላለመኖር የሚያስችል ደረጃ ደርሷል። ምክንያቱም ገቢሽና ወጪሽ ተመጣጣኝ ባለመሆኑ ምክንያት ህብረተሰቡ በከፍተኛ ችግር ላይ ይገኛል እና
ምን ጥያቄ አለው? ይሄ ሳይታለም የተፈታ ነው። ኑሮ ውድነት በጣም ከባድ ነው። አሁን በቃ በልቶ ማደርም አይችልም ሰው። በቀን አንድ ጊዜ እንኳን መብላት ያቃተበት ጊዜ ነው። እንግዲህ እግዚአብሔር ፊቱን ይዙርልን እንጂ ምን ይደረጋል?
የባሰ ነው፣ የተባባሰ ነው። አንድ እቃ ዛሬ ያለው ዋጋ ነገ የጨመረ ነው የሚሄደው፣ ከነገ ወዲያ የጨመረ ነው የሚሄደው። የቤት ኪራይ ዋጋ ደግሞ እንደገና መንግስት አሁን የቤት ኪራይ ዋጋ በሚለው ውዝግብ ላይ ውል አውጥተው ነበር። ያ ደግሞ የባሰ ነው ያባባሰው ማለት ትችያለሽ።
እንደገና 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 rate rate እያለ ነው። በቤት ኪራይ ብትይው፣ በተለያዩ ጉዳዮች ብታዪው ደሞዝና የምታገኘው ደሞዝና ኑሮሽ በፍጹም የሚመጣጠን አይደለም።
መንግስት በኮሪደር ልማት ላይ ተመጥሯል። ህዝቡን የት እንዳለም ዞር ብሎ እያየው አይደለም። ስለዚህ በዚህ የመጣ ህዝቡን እንደ መንግስት ዞር ብሎ ቢያየው ቢያንስ
ብዙ በቃ ህብረተሰባችን ከእኔ ጀምሮ በጣም በኑሮ ውድነት እየተማረርን ነው።
ነዋሪዎቹ አክሎም የዋጋ ንረቱ በዋናነት በሀገሪቱ በተለያዩ አካባቢዎች ያለው የሰላም እጦት እንዲሁም በገበያ ላይ የቁጥጥር ስርዓት አለመኖር ለችግሩ መባባስ ተጠቃሽ ምክንያት ናቸው ብለዋል።
ትልቁ ነገር የሰላም ሰላም ካለ ኢኮኖሚያችን እናለማለን፣ እንሰራለን፣ ታድጋለች ብለን እናስባለን።
የሰላም እጦት በተለያየ ጊዜ በሀገራችን እንደምታየው ከውጭ እንኳን ባይኖርብን ከውስጥ የእርስ በርስ ጦርነቱ ራሱ ከፍተኛ ችግር እያስከተለ ነው። የሰው ሞት አለ። የሰው ሞት ካለ ደግሞ ጦርነት ካለ ያው ኢኮኖሚ ይወድቃል፣ ይዛባል። ስለዚህ ምንበላው ምግብ እንኳን ከክፍለ ሀገር በቅጡ መምጣት አይችልም።
እያንዳንዱ ሰው የሚሰራው ስራ ለሆዴ፣ ለራሴ፣ ለቤቴ ነው እንጂ ለሀገር ለደካሞች ብለን የሰራን አይደለም። መጀመሪያ ህዝቡ ይገዛ፣ መንግስት ደግሞ ህግ አውጥቶ ጠንካራ እርምጃ ካልወሰደ በስተቀር እኛ አንማርም፣ አንታገዝም።
ይህንን የሚከታተሉ ንግድና ኢንዱስትሪዎች አሉ። ንግድና ቀጠና ትስስሩን ማሳለጥ የሚቻል ነጋዴው በምን ዋጋ አምጥቶ ነው የሚሸጠው? ፍትሐዊ ነው ወይ? የገበያ ትስስሩ አቅርቦቱ demand and supplies የሚባለው ነገር ተመጣጣኝ ነው ወይ? እሱም አንድ factor ነው። ስለዚህ ይሄንንስ እየተቆጣጠረ ነው ወይ? በትክክል መስራታቸውን በዋጋ ተመን እዚህ ሀገር የዋጋ ተመን አለ እንዴ? ሲጀመር የለም።
በቃ መንግስት ነጋዴዎችን መከታተል መቆጣጠር አለበት ብዬ እኔ አስባለሁ።
ጠቅላይ ሚኒስትር አብይ አህመድ ሰኔ 28 ቀን 2016 ዓ.ም ከምክር ቤት አባላት በጉዳዩ ላይ ለቀረበላቸው ጥያቄ ማብራሪያ በሰጡበት ወቅት እንደገለጹት የዋጋ ንረቱን በመቀነስ ከልማቱ ጋር እኩል አብሮ እንዲሄድ ማስቻል ዋነኛ መፍትሄ እንደሆነ ጠቁመዋል።
Inflation ኑን ለመቀነስ አንዱ መንገድ እየተፋጠነ ያለውን ልማት መግታት ነው የሚል ነው። ልማቱን ብንገታ ደግሞ በሌላ መንገድ ከኑሮ ውድነት ያላነሰ የስራ አጥነት ችግር ደግሞ ስላለ አንደኛውን ብንፈታ አንደኛው ቁስል መልሶ ጠልፎ ስለሚይዘን ይህንን balance አድርጎ ልማትን ሳናስቆም ስራ አጥነትን ለመፍታት እየሞከርን inflation መቀነስ ቀላል ጉዞ አልነበረም። የብዙዎች አማካሪዎች፣ ሙያተኞች ምክር የነበረው ያለው መፍትሄ አንድ ብቻ ነው። በፍላጎትና አቅርቦት መካከል ያለውን ልዩነት ማጥበብ ነው። በፍላጎትና አቅርቦት መካከል ያለው ልዩነት ለማጥበብ ደግሞ ዋናው መንገድ ምርታማነትን ማሳደግ ነው።
በ2016 የትምህርት ዘመን የ12ኛ ክፍል ፈተና የሚወስዱ ተማሪዎች ወደ የተመደቡበት ዩኒቨርሲቲ እየገቡ ነው። የትምህርት ሚኒስቴር የ12ኛ ክፍል ብሔራዊ ፈተና ከሐምሌ 3 ቀን እስከ 11 ቀን 2016 ዓ.ም እንደሚሰጥ ማስታወቁ የሚታወስ ነው። በዚህም መሰረት የአዲስ አበባ፣ ሰመራ፣ የሐረማያ፣ የደብረ ብርሃን፣ የወላይታ ሶዶ፣ የመቅደላ አምባ፣ የወራቤ፣ ወልቂጤ፣ የዋቻሞ፣ የዲላ፣ የጎንደር፣ የወሎ፣ የድሬዳዋ፣ የደብረ ብርሃን፣ የጂጂጋ፣ የጅማ፣ የወላይታ ሶዶና ሌሎችም ዩኒቨርሲቲዎች የተመደቡላቸውን የ12ኛ ክፍል ፈተና ተፈታኝ ተማሪዎች መቀበል መጀመራቸውን አስታውቋል። በወጣው መርሃ ግብር መሰረት የማህበራዊ ሳይንስ ተፈታኝ ተማሪዎች ከሐምሌ 3 ቀን እስከ 5 ቀን 2016 ዓ.ም ለፈተና የሚቀመጡ ሲሆን የተፈጥሮ ሳይንስ ተማሪዎች ደግሞ ከሐምሌ 9 ቀን እስከ ሐምሌ 11 ቀን 2016 ዓ.ም ፈተና ይወስዳሉ። የ2016 የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ብሔራዊ ፈተና በወረቀትና በኦንላይን እንደሚሰጥ ትምህርት ሚኒስቴር መግለጹ ይታወሳል።
እድሜያቸው ለጋብቻ ከመድረሱ በፊት የሚወልዱ ልጃገረዶች ቁጥር በርካታ መሆኑ ተገለጸ። በአፋር፣ በኦሮሚያና በሶማሌ ክልሎች ችግሩ ቢኖርም በአማራ ክልል ድርጊቱ በስፋት የሚስተዋል መሆኑን በጉዳዩ ላይ የተደረገ አንድ ጥናት አመልክቷል። በሴቶች ላይ የሚፈጸመውን ያለ ዕድሜ ጋብቻና ሌሎች ጎጂ ልማዳዊ ድርጊቶች ለመቅረፍ የሚመለከታቸው ባለድርሻ አካላት በቅንጅት መስራት እንዳለባቸው ተገልጿል። ገነት ዘዘው ተጨማሪ አላት።
ሴቶች ጾታዊ ጥቃት በሚፈጸምባቸው ወቅት የሚደርስባቸው ማህበራዊ፣ ኢኮኖሚያዊና ስነልቦናዊ ቀውስ ከባድ መሆኑ እሙን ነው። ይህ በእንዲህ እንዳለ ያለ ዕድሜ ጋብቻ፣ ግርዛትና ሌሎች ጾታዊ ጥቃት በሚፈጸምባቸው ወቅት ከትምህርት ገበታ ውጭ እንደሚሆኑ አንዳንድ ጥናቶች ያሳያሉ። በዚህ ጉዳይ ላይ ከኢሳት ነጻ የህዝብ ሚዲያ ጋር ቆይታ ያደረጉት የዓለም አቀፍ ጥናትና ምርምር የኢትዮጵያ ተወካይ ዳይሬክተር ወርቅነህ አበበ በልጅነት ጋብቻ ምክንያት በርካታ ሴቶች የሚወልዱ መሆኑን የተጠናው ጥናት የሚያመለክት መሆኑን እንዲህ ሲሉ ይገልጻሉ።
በሁሉም ጥናቱ በተካሄደባቸው አካባቢዎች የልጅነት እርግዝና አለ። የልጅነት እርግዝናው በሁለት ማየት እንችላለን። አንደኛ በጋብቻ ውስጥ የሚካሄድ የልጅነት እርግዝና አለ። በልጅነት ካገቡ የልጅነት ጋብቻ ነው፣ የልጅነት እርግዝና ይከሰታል። ከ18 ዓመት በታች ስለሆነ ማለት ነው። አንዱ እሱ ነው። ሁለተኛ ከጋብቻ ውጪ በሚደረግ በአስገድዶ መድፈርም ሊሆን ይችላል፣ በፍላጎት በሚደረግ ግንኙነት የልጅነት እርግዝና አለ፣ ወይም teenage pregnancy የምንለው ማለት ነው። እና ይህንን ከጾታዊ ጥቃት ጋር ስናያይዘው አማራ ክልል ከፍተኛውን ቦታ ይይዛል። ምክንያቱም በአማራ ክልል አስገድዶ መድፈር ስር የሰደደ ነው። 18 ዓመት ከመሙላታቸው በፊት ብዙ ልጃገረዶች ወይ አንድ ጊዜ ወይ ሁለት ጊዜ አንዳንዶች ሶስት ጊዜ ይወልዳሉ ማለት ነው።
ኢሳት ነጻ የህዝብ ሚዲያ ያለዕድሜ ጋብቻ በሴት ልጅ ጤና፣ ስነ ልቦናና ማህበራዊ እንቅስቃሴ ላይ የሚያሳድረውን ተጽዕኖ ለመቅረፍ ምን እየተሰራ ነው ሲል በሴቶችና ማህበራዊ ጉዳይ ሚኒስቴር የህጻናት መብትና ስርዓት ስብዕና ቀረጻ ዴስክ ኃላፊ በለጠ ዳኘን ጠይቋል። ኃላፊው በበኩላቸው ያለዕድሜ ጋብቻ በተለይ በሴት ልጅ ሁለንተናዊ እድገት ከሚጎዱ ጎጂ ልማዳዊ ድርጊት ዋነኛ መሆኑን ጠቅሰው ይህንን ችግር ለመቅረፍ ፍኖተ ካርታ ተዘጋጅቶ ስራ ላይ መዋሉን ተናግረዋል። ምንም እንኳን ቁጥራዊ መረጃ መግለጽ ባይቻልም በርካታ ህጻናትንና ልጃገረዶችን ከችግሩ ማዳን መቻሉን ገልጸዋል።
ያለ እድሜ ጋብቻ እነዚህን ለማቆም ወይም ለመቀነስ የተገባ ቃል ኪዳን አለና እሱን ለማቆም የተዘጋጀ የፍኖተ ካርታ አለ። ያንን ፍኖተ ካርታ እንግዲህ የተለያዩ ባለድርሻ አካላቶች ይህንን ችግር ለማቆም መስራት በቅንጅት መስራት ያለባቸውን ጉዳይ ያብራራል። በየአካባቢው በሚገኙ የሴቶችና ህጻናት መዋቅር አማካኝነት ብዙ ቁጥር ያላቸው ህጻናት ከእንደዚህ አይነት ድርጊት መታደግ የተቻለበት ሂደቶች አሉ።
ሚኒስቴር መስሪያ ቤቱ ለህብረተሰቡ የግንዛቤ ማስጨበጫ በመስጠት ችግሩን ለመቅረፍ ጥረት እያደረገ መሆኑን አብራርተዋል።
በቤንሻንጉል ጉሙዝ ክልል አሶሳ ከተማ በተፈጠረው የኤሌክትሪክ ኃይል መቋረጥ ሳቢያ ህብረተሰቡ ችግር ውስጥ መሆኑ ተገለጸ። የኢትዮጵያ ኤሌክትሪክ ኃይል በበኩሉ ችግሩ ከአቅሙ በላይ መሆኑን አመልክቷል። ትርሲት ሀብቴ ተጨማሪ አላት።
በቤንሻንጉል ጉሙዝ ክልል አሶሳ ከተማ የኤሌክትሪክ ኃይል አገልግሎት በመቋረጡ ምክንያት ህብረተሰቡ ችግር ላይ እንደሚገኝ የአካባቢው ነዋሪዎች ለኢሳት ነጻ የህዝብ ሚዲያ ቅሬታቸውን አቅርበዋል።
ከአሶሳ ነው፣ ቤንሻንጉል። 2-3 ሳምንት ጀምሮ በአሶሳና በዙሪያዋ መብራት ተቋርጦ ነው ያለ። በዛ ምክንያት ህብረተሰቡ ለከፋ ችግር ተዳርጎ ነው ያለው። ለሚመለከተው አካልም በተደጋጋሚ ብናሳውቅም እስካሁን ድረስ መብራት ሊመጣ አልቻለም። በዛም ምክንያት ውሃ፣ ኤሌክትሪክ ጋር ተያይዞ ያሉ ችግሮች በመፈጠራቸው ህብረተሰቡ በጣም ከፍተኛ ችግር ላይ ነው ያለው። እንግዲህ ቀደም ብሎም ካማሽና መተከል ዞን መብራት አልነበረም። አሶሳም ተጨምሮ ሙሉ በሙሉ ነው። በክልሉ ሁሉም አካባቢዎች በአሁኑ ሰዓት መብራት የለም።
ከሰል፣ ሻማ፣ ዱቄት አንዳንድ ነገሮች በቃ ለኑሮ ውድነትና ለአላስፈላጊ ችግር እንግልት የተደረገ ስለሆነ የሚመለከተው አካል ያው መፍትሄ እንዲያበጅለት ነው። በቅርቡ ላለው ቤኒሻንጉል ጉሙዝ ክልል መብራት ኃይል አሶሳ ዲስትሪክት ሪፖርት ተደርጓል። ምንም ይህን ያክል እዚህ ገባ የሚባል መልስ የተሰጠው አይደለም እና በጣም ላላስፈላጊ ችግር የተዳረገ ነው። ምንም አጠያያቂ ጉዳይ አይደለም።
በአስቸኳይ ተጠግኖ የህብረተሰቡ መብራት አገልግሎት እንዲያገኝ መደረግ አለበት ነው።
የአሶሳ አጠቃላይ ሆስፒታል ምክትል ሜዲካል ዳይሬክተር የሆኑት ዶክተር አብዮት ደረሰው የኤሌክትሪክ ኃይል አገልግሎት በመቋረጡ ምክንያት ሆስፒታሉም ለነዳጅ ወጪ መዳረጉን ጠቁመው ችግሩ በጊዜ ካልተፈታም የሕክምና አገልግሎቱ አስጊ እንደሆነ አስረድተዋል።
ለ24 ሰዓት ሆስፒታሉ ስራ የሚሰጥ ተቋም ከመሆኑ ጋር ተያይዘው ሁሉም ነገር ከመብራት ጋር የተያያዘ ነው። ለአንድ አፍታም ቢሆን ማቋረጥ የማንችልበት እንትን ሲሆን ነዳጅ consumption ኣችን በጣም ከባድ ነው። አሁን ጄኔሬተር የተጠቀምን ያለ ነው። በቀን ከ200 እስከ 250 ሊትር ነው የሚፈጀው ጄኔሬተሩ። ሁለተኛ የነዳጅ አቅርቦትም ከዲፖዎች ውስጥ በቂ የሆነ የነዳጅ ክምችት የለም። ስንጠይቅም እያገኘን አይደለም። እስካሁን እንኳን service ኡን የምንሰጠው ከተለያዩ ሴክተር መስሪያ ቤቶች በቱቡስ በበርሜል የተቀመጡ እንትኖችን በ black market ም እየገዛ ነው። Service ኡ ማቋረጥ ስለማንችል የተፈጠረውን ችግር early አሳውቀናል። ለምክር ቤትም ለአሶሳ ከተማ አስተዳደር ከንቲባውም የዚህ የሆስፒታሉ ቦርድ ኃላፊ ስለሆኑ ለጤና ቢሮውም በወቅቱ አሳውቀናል። ቶሎ መብራቱ ጥገና ተደርጎ ወደ ስራ ካልገባ ሆስፒታሉ service interruption ሊያጋጥሙ እንደሚችል እኛ በ special case ያዝነው በዚህ የለም፣ incidental የሆነ ክስተት ስለሆነ በጣም እየተቸገርን ያለ ነው። በጣም risk ነው ሆስፒታሉ አገልግሎት እየሰጠ ያለው።
የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር ሞገስ መኮንን ችግሩ መኖሩን አምነው በኤሌክትሪክ መሰረተ ልማቱ ላይ በሚደርስ ተደጋጋሚ ስርቆት ፓወሩ ተቆርጦ እየወደቀ እንደሚገኝ አብራርተው ችግሩን ለመፍታት ከአቅም በላይ መሆኑን ምላሽ ሰጥተዋል።
እንትኑ 3 ሳምንት አይደለም፣ ወደ 2 ሳምንት ነው። አንዳንድ የተጋነኑ ቁጥሮች ትክክለኛ መስለው መቅረብ ስለሌለባቸው ነው። ትክክለኛው እንትን ከ July 24 ጀምሮ ነው። ያ ማለት ደግሞ ዛሬ 15ኛ ቀኑ ነው ማለት ነው። እንትኑ ተደጋጋሚ ችግር ያጋጥመው የነበረ መስመር ስለሆነ tower ኡ እየተቆረጠ እየወደቀ ነው በስርቆት ምክንያት ነው። ስለዚህ ያንን በተደጋጋሚ በሳምንቱ 3-4 ጊዜ የምንሰራበት እንትን አሁን ከኛ አቅም በላይ ስለሆነ በዛ መንገድ አንሄድም። ለጊዜው አሁን ከኛ አቅም በላይ ሆኗል።
የቤንሻንጉል ጉሙዝ ክልል መንግስት ከ2 ቀናት በፊት በማህበራዊ ትስስር ገጹ ባሰፈረው መልእክት በኃይል ተሸካሚ መስመር ላይ በደረሰ ጉዳት ምክንያት የኤሌክትሪክ ኃይል መቋረጡን አስታውቋል። ችግሩን በዘላቂነት ለመፍታት በሚያስችሉ አማራጮች ላይ ከፌዴራል መንግስትና ከሚመለከታቸው አካላት ጋር እየመከረ መሆኑን መገለጹ አይዘነጋም።
በደቡብ ኢትዮጵያ ክልል የወባ በሽታ ስርጭት እየጨመረ መሆኑን የክልሉ ጤና ቢሮ ገለጸ። ቢሮው የወባ በሽታን ስርጭት መከላከል የሚያስችል ክልላዊ መድረክ በአርባ ምንጭ ከተማ አካሂዷል። ባለፈው አንድ ሳምንት ከ14,000 በላይ ሰዎች በወባ በሽታ መያዛቸውን የገለጸው የጤና ቢሮው አሁን ካለው ወቅታዊ የአየር ሁኔታ፣ የህብረተሰቡ ተገቢ ያልሆነ የአልጋ አጎበር አጠቃቀምና የጤና ክትትል ስርዓት መዳከም ጋር ተደማምሮ የበሽታው ስርጭት እንዲጨምር ምክንያት ሆኗል ብሏል። በክልሉ ባሉ 9 ዞኖች በሚገኙ 33 ወረዳዎች ውስጥ የበሽታው ስርጭት መኖሩ ተገልጿል። የክልሉ ጤና ቢሮ ኃላፊ እንዳሻው ሽብሩ እየጨመረ ያለው የወባ በሽታ ስርጭትን ለመከላከል ትኩረት ተሰጥቶ እየተሰራ ነው ብሏል። በበሽታ መከላከል ላይ ያተኮረውን የጤና ክትትል ስራ በማጠናከር የወባና መሰል ተላላፊ በሽታዎችን ጫና ለመቀነስ ትኩረት ሰጥቶ እንዲሰራ ማሳሰባቸው ተዘግቧል። በአማራ ክልል ዋግምራ ብሔረሰብ አስተዳደር ሰቆጣ ከተማ ለሚገኙ የተቸገሩ ወገኖች የሚውል 560 ኩንታል ማሽላ ድጋፍ ተደረገ። ድጋፉን ያበረከቱት የዋግምራ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ በርናባስ በሰሜን አሜሪካ ከሚኖሩ ወገኖች በተገኘ 3 ሚሊዮን 117 ሺህ ብር ወጪ የተደረገበት መሆኑን ገልጸዋል። ከአሁን በፊትም በሰሃላ ሰየምት፣ በዝቋላ፣ በአበርገሌ ወረዳና በሰቆጣ ከተማ ለሚኖሩ ወገኖች ከ2800 ኩንታል በላይ ድጋፍ ማድረጋቸውን ያወሱት አቡነ በርናባስ ድጋፉን ላበረከቱት በሰሜን አሜሪካ ለሚገኙ ወገኖች ምስጋናቸውን አቅርበዋል። ድጋፉ 3600 ለሚሆኑ የከተማው ማህበረሰብ ክፍሎች የወር ቀለብ እንደሚሆን ተመልክቷል። የዋግምራ ብሔረሰብ አስተዳደር ምክትል አስተዳዳሪና የኢንቨስትመንት መምሪያ ኃላፊ ሹመት ጥላሁን ማህበረሰቡ በምግብ ራሱን እንዲችል እየተሰራ መሆኑን መግለጻቸውን ጠቅሶ የዘገበው አሚኮ ነው። ከ4000 በላይ አርብቶ አደሮችን ተጠቃሚ የሚያደርገው የምዕራብ ጎዴ መስኖ ልማት ፕሮጀክት ጥገና በ2017 ዓ.ም ሙሉ ለሙሉ ይጠናቀቃል ተብሎ እንደሚጠበቅ የመስኖና ቆላማ አካባቢ ሚኒስቴር ገለጸ። በሶማሌ ክልል ሸበሌ ዞን በቢርሃኖ ወረዳ የሚገኘው የምዕራብ ጎዴ መስኖ ልማት ፕሮጀክት በ2.9 ቢሊዮን ብር ወጪ እየተጠገነ እንደሚገኝ ተጠቅሷል። ፕሮጀክቱ 7600 ሄክታር መሬት ያለማል ተብሎ እንደሚጠበቅም ተገልጿል። በዚሁ ፕሮጀክት 100 ሄክታር ላይ ሩዝ እየለማ መሆኑም ተነግሯል።
200 ሺህ ሄክታር ሙሉ ለሙሉ ሲለማ ከ4000 በላይ አርብቶ አደሮችን ተጠቃሚ ያደርጋልም ተብሏል። የፕሮጀክቱ ግንባታ የተጀመረው በመስከረም 2014 ዓ.ም ሲሆን በመጪው 2017 ጥገናው ሙሉ ለሙሉ ለማጠናቀቅ መታቀዱን የሚኒስቴሩ መረጃ ያመለክታል። ኢትዮ ቴሌኮም በኮሪደር ልማት ሳቢያ መቆራረጥ ጀምሮ የነበረውን የኔትወርክ ችግር በመቅረፍ ላይ መሆኑን ገለጸ። በአዲስ አበባ ከተማ በተጀመረው የኮሪደር ልማት ምክንያት በተለያዩ የከተማ አካባቢዎች የኔትወርክ መቆራረጥ ሲያጋጥም እንደነበር ይታወሳል። መስከረም አዲሱ ተጨማሪ አላት።
በተጀመረው የከተማ ማስዋብ ስራ ላይ የተለያዩ መሰረታዊ ችግሮች ሲገጥሙ እንደነበርና ችግሩን በመቅረፍ በኩል መንግስት ስራዎችን እየሰራ እንደሆነ የሚታወቅ ነው። ከመሰረታዊ ችግሮች መካከልም በተለያዩ አካባቢዎች የኔትወርክ መቆራረጥን ተጠቃሽ ነው። የኮሪደር ልማቱ ጋር በተገናኘ ሲያጋጥም የነበረው የኔትወርክ መቆራረጥን ለማስተካከል ምን እየተሰራ ነው ሲል ኢሳት ነጻ የህዝብ ሚዲያ ኢትዮ ቴሌኮምን ጠይቋል። የከተማ ማስዋብ ስራ ጋር በተገናኘ አንዳንድ አካባቢዎች ላይ የሚስተዋለውን የኔትወርክ መቆራረጥ በመቅረፍ በኩል እንዲሁም ዘመናዊ የኔትወርክ ዝርጋታዎችን እየተሰሩ መሆናቸውን በኢትዮ ቴሌኮም የ fixed network ክፍል ኃላፊ ቴዎድሮስ ኃይለስላሴ ለኢሳት ገልጸዋል።
አሁን የ duct system ሰርተናል። ማለት የአሮጌውን ኔትወርክ ወደ ከኮሪደሩ ውጭ አውጥተን፣ ከመንገዱ ውጭ አውጥተን በአዲስ ዘርግተናል። አሁን መንገዱ አልቆ ከመንገዱ ዳር ደግሞ በመሬት ውስጥ ማስተላለፊያ የእኛ መስመር ማስተላለፊያ duct system አልቋል። ኬብል የማውረድ ስራ ነው በአብዛኞቹ ጋር እየሰራን ያለ ነው። ይሄ አየር ላይ ያለውን ኬብል በመሬት ውስጥ አድርጎ የማይታዩ አድርጎ መስራት ማለት ላይ ነው ያለ ነው በአብዛኛው። ኬብሉን ግን ስናወርድ አሁን አየር ላይ ያለው ኬብል እንትን ይዟል፣ አገልግሎት የያዘ ነው። ዝም ብለን አናወርድም። ከደንበኞች ጋር ተነጋግረን notify አድርገን ነው አቋርጠን የምናወርደው። ለተወሰነች ሰዓትም የሚቋረጥ አንዳንዴ ከተቻለ በሌላ መስመር ሰጥተን ነው የምናወርደው እና ትንሽ ጥንቃቄ ይፈልጋል ኬብሉን ማውረድ። አሁን በአብዛኛው የኬብል ማውረድ ስራ እየሰራን ያለን።
የአገልግሎት መቋረጥ እንዳይገጥም እንዲሁም ህብረተሰቡ እንዳይስተጓጎል የተቀናጀ የአሰራር ስራ ስለመኖሩ አብራርተው በከተማ ደረጃ የከተማ መሰረተ ልማት ጋር በጋራ በመሆን እየተከናወነ እንዳለም አክለው ገልጸዋል።
አሁን complete መቋረጥ ነው እንዳይኖር ተቀናጅተን እንሰራለን። በከተማ ደረጃ የመሰረተ ልማት ቅንጅት የሚነሱ ጋር closely እንሰራ የሚቋረጡ ወይንም የልማት ቦታዎች የትኞቹ እንደሆኑ አሁን በሚቀጥለው ዓመት ሊሰሩ የታቀዱትን አሁን communicate እያደረግን ያለ ነው። ኢትዮ ቴሌኮም የማስፋፊያ ስራዎቻችን የት ያሉት የሚለውን ለመሰረተ ልማት ቅንጅት ሪፖርት እናደርጋለን። በተመሳሳይ ሌሎችም የልማት ድርጅቶች በሚቀጥለው ዓመት ሊሰሩ ያቀዱትን ያሳውቁናል። ለዛ የሚሆን በጀት እንይዛለን። Source reserve እናደርጋለን። ወደ ስራ ስንገባ የስራ ቅደም ተከተሉን ባገናዘበ መልኩ መጀመሪያ ነባር ኔትወርኩን ከልማት ቦታው ማስወጣት ስራ እንሰራለን። ከዛ በኋላ ልማቱ ሲያልቅ ደግሞ መልሰን ወደ መሬት ውስጥ በአዲስ በሰራነው የማስተላለፊያ መስመር ውስጥ እናስገባለን።
በአንዳንድ አካባቢዎች የሚስተዋለውን የኔትወርክ መቆራረጥ ለመቀነስ ብሎም ለመቅረፍ እየተሰራ እንደሆነ ኃላፊው ተናግረዋል።
በሲዳማ ክልል በ32,000 ሄክታር መሬት ላይ ያረፈ የባህር ዛፍ ተክል በ3 ዓመት ውስጥ እንዲመነጠር ውሳኔ መተላለፉን የክልሉ እርሻና ተፈጥሮ ሀብት ቢሮ ገለጸ። የቢሮ ኃላፊ አቶ መምሩ ሞኬ እንደገለጹት ካለው የመሬት ጥበት አኳያ ለሰብል ልማት የሚውሉ የተለያዩ የመሬት አማራጮችን ተጠቅሞ ምርትና ምርታማነትን ለማሳደግ እየተሰራ ነው። በዚህም ለግብርና ልማት መዋል በሚገባው በ32,000 ሄክታር መሬት ላይ ያረፈ የባህር ዛፍ ተክል በ3 ዓመት ውስጥ ተመንጥሮ መሬቱ ለሰብል ልማት እንዲውል የክልሉ ምክር ቤት ውሳኔ አስተላልፏል ብለዋል። አዋጅ ወጥቶም ወደ ምንጣሮ ስራ ተገብቷል ሲሉም አክለዋል። ወደ ምንጣሮ ስራ ከመገባቱ በፊት ከህብረተሰቡ ጋር ውይይት በማድረግ መተማመን ላይ መደረሱንና ሰፊ ግንዛቤ መፈጠሩን ገልጸው የህብረተሰቡ ምላሽ አዎንታዊ መሆኑን አስረድተዋል። የምንጣሮ ዓላማ በምንጣሮ የሚገኘው መሬት ለእንሰት፣ ለሰብል፣ ለፍራፍሬና ለአትክልት ልማት አውሎ በዓመት 2ና 3 ጊዜ ለመጠቀም መሆኑን ኃላፊው መናገራቸውን ጠቅሶ የዘገበው ኢፕድ ነው። በኦሮሚያ ክልል ለዘርፈ ብዙ አገልግሎት የሚውሉ 20664 ፕሮጀክቶች ለምረቃ መዘጋጀታቸው ተገለጸ። የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ በማህበራዊ ትስስር ገጻቸው እንደገለጹት ፕሮጀክቶቹ ከ79 ቢሊዮን ብር በላይ ፈሰስ ተደርጎባቸዋል። ፕሮጀክቶቹ በክልል፣ በዞንና በወረዳ ደረጃ በሁለት ዙር እንደሚመረቁና በዋናነት የህብረተሰቡን የዘመናት የመልማት ጥያቄ የመለሱ መሆናቸው ተገልጿል። መንግስት የህብረተሰቡን ተጠቃሚነት የሚያረጋግጡ የተለያዩ መሰረተ ልማቶችን የማስፋፋትና ተደራሽ የማድረግ ስራዎችን በተገባደደው የበጀት ዓመት ሰፊ ትኩረት ሰጥቶ ሲሰራ መቆየቱም ተገልጿል። የኮሪደር ልማት ለላቀ ከተማችን ውበት በሚል መሪ ቃል በሐዋሳ ከተማ የኮሪደር ልማት ስራ ተጀመረ። በከተማዋ በ1.64 ቢሊዮን ብር 11.2 ኪሎ ሜትር የሚሸፍን የኮሪደር ስራ ይከናወናል ተብሏል።
የልማት ስራው የሳይክል፣ አረንጓዴ ስፍራ፣ መዝናኛና የህዝብ መጸዳጃ ስፍራዎችን ያካተተ ሆኖ በ3 ምዕራፍ እንደሚጠናቀቅም ተገልጿል። የውጭ ዜና። የሱዳን ተቀናቃኝ የፖለቲካ ኃይሎች በግብጽ መገናኘታቸው ተገለጸ። የሱዳን ተቀናቃኝ የፖለቲካ ኃይሎች ጦርነቱ ከተጀመረ ከ15 ወራት ወዲህ ባለፈው ቅዳሜ በካይሮ በተካሄደ የእርቅ ንግግር ላይ ለመጀመሪያ ጊዜ ተገኝተዋል ተብሏል። በስብሰባው ወቅት ለሱዳን ጦር ውግንና አለው የተባለው የዲሞክራቲክ ብሎክ ወይም ቡድን ለፈጥኖ ደራሽ ኃይሎች ወግኗል ብሎ ከሚከሰሰው ታቋደም ከሚባለው ድርጅት ጋር የጋራ መግለጫ ለመስጠት ፈቃደኛ ሳይሆን ቀርቷል። በዚህ ስብሰባ ላይ የሱዳን ጦርም ይሁን የፈጥኖ ደራሽ ኃይሉ አልተገኙም። ባለፈው ዓመት ሚያዝያ ወር የተጀመረው የሱዳን ጦርነት ከ10 ሚሊዮን በላይ ሰዎች ከቀያቸው እንዲፈናቀሉ፣ በሱዳን ለተፈጸሙ ብሔርን መሰረት ያደረጉ ጥቃቶች አብዛኛውን ጊዜ ፈጥኖ ደራሽ ኃይሎች ተጠያቂ ሲደረጉ ይሰማል። የሱዳን ጦርና ፈጥኖ ደራሽ ኃይሎች በሱዳን የጦር ወንጀል በመፈጸም አንዳቸው ሌላኛቸውን እየከሰሱም ናቸው። በአሜሪካና በሳውዲ አረቢያ አመቻችነት በሱዳን ጦርና በፈጥኖ ደራሽ ኃይሎች መካከል በጂዳ ተጀምሮ የነበረው ድርድር ባለፈው ዓመት መጨረሻ ያለ ውጤት መጠናቀቁ አይዘነጋም። ብሪክስ ራሱን የቻለ የፋይናንስ ስርዓት ሊጀምር መሆኑን ሩሲያ አስታወቀች። በቻይና ቤጂንግ በተካሄደ 12ኛው የዓለም የሰላም ፎረም ላይ ሩሲያ ከብሪክስ ሀገራት ጋር በብሔራዊ ምንዛሬ የምታደርገው የንግድ ልውውጥ መጠን በየጊዜው እያደገ መሆኑ ተሰምቷል። በቻይና የሩሲያ አምባሳደር ኢጎር ሞግሎቭ እንዳሉት የብሪክስ የኢኮኖሚ ቡድን ሀገራት ከሶስተኛ ወገን የበላይነት ነፃ የሆነ የፋይናንስ ስርዓት ለመጀመር እየሰሩ ነው። ለአብነትም የሩሲያ ቻይና የንግድ ልውውጥ 240 ቢሊዮን ዶላር እንደደረሰ ጠቅሰው በዶላር ተጽዕኖ ውስጥ የነበረውን የንግድ እንቅስቃሴ ትተን ለነፃ የፋይናንስ ስርዓት መፍትሄዎችን እያዘጋጀን ነው ብሏል። አዲስ ነጠላ ምንዛሪ የማስተዋወቅ ትንሽ ጊዜ የሚወስድ ቢሆንም በቅርቡ የተስፋፋው ቡድን ሩሲያ፣ ኢትዮጵያ፣ ብራዚል፣ ህንድ፣ ቻይና፣ ደቡብ አፍሪካ፣ ኢራንና ግብፅን ይዞ ወደ አዲስ አቅጣጫ እየተጓዘ እንደሆነ መጥቀሳቸውን የዘገበው አርቲ ነው። እስራኤል በጋዛ ከተማ በሚገኝ አንድ ትምህርት ቤት ላይ ባደረሰችው የአየር ጥቃት ከተገደሉ ሰዎች መካከል የሐማስ ከፍተኛ ኃላፊ እንደሚገኝበት ተገለጸ። የአካባቢው ባለስልጣን ለቢቢሲ እንዳሉት የተገደለው የሐማስ ከፍተኛ አመራር ኢሃብ አልጉሴን በጋዛ ከተማና በሰሜን ጋዛ የሚገኘውን የሐማስ አስተዳደር እንዲመራ የተሾመው ከ3 ወራት በፊት ነበር። ደረጀ ይልማ ዝርዝር አለው።
የእስራኤል ጦር በጋዛ ከተማ በሚገኝ አሸባሪዎችና ሴረኞች ተደብቀውበታል ባለው አንድ የትምህርት ቤት ህንፃ ላይ ጥቃት መፈጸሙን ገልጿል። ጦሩ ይህንን ያደረኩት በሰላማዊ ሰዎች ላይ የሚደርሰውን ጉዳት ለመቀነስ ነው ብሏል። የዓይን እማኞች እንዳሉት ከሆነ ደግሞ ጥቃቱ ያነጣጠረው ከጋዛ ከተማ በስተ ምዕራብ ካለው ሆሊ ፋሚሊ ቤተ ክርስቲያን አጠገብ በሚገኘው ሆሊ ፋሚሊ ትምህርት ቤት ነው። እንዲያም ሆኖ በርካታ ቁጥር ያላቸው ሰዎች በህንፃው ውስጥ ተጠልለው እንደነበር ለማወቅ ተችሏል። የአየር ጥቃቱ ታችኛው ወለል ላይ በሚገኙ ሁለት የመማሪያ ክፍሎች ላይ ያነጣጠረ እንደነበረም ተመልክቷል። ያም ሆነ ይህ ኢሃብ አልጉሴን በሐማስ አስተዳደር ምክትል የሰራተኛ ሚኒስትርና ከዛ በፊት ደግሞ የአገር ውስጥ ጉዳይ ሚኒስቴር ቃል አቀባይ ነበር ነው የተባለው። የኢሃብ አልጉሴን ሞት ለሐማስ ወታደራዊ ክንፍ ጉዳት እንደማያስከትል ቢታሰብም ግን በሐማስ አመራር ውስጥ ክፍተት እንደሚፈጥር ተገልጿል። በዚህ ላይ በርካታ የሐማስ አስተዳደር አመራሮች ባለፉት 9 ወራት ውስጥ ተገድለዋል። ባለፈው ህዳር ወር እንኳን እስራኤል በፈጸመችው አንድ የአየር ጥቃት ምክትል የባህል ሚኒስትሩና የህግ መወሰኛ ምክር ቤቱ ምክትል አፈ ጉባኤ ከሌሎች የመንግስት ሰራተኞች፣ ባለስልጣኖችና እንዲሁም ከፍተኛ የፖሊስ መኮንኖች ጋር ተገድለዋል። በሌላ በኩል ደግሞ የእስራኤል ጦር ነዋሪዎች ከጋዛ ከተማ ማዕከላዊ ክፍል እንዲለቁ ትዕዛዝ አውጥቷል። በዚህም ሴቶችና ህጻናትን ጨምሮ በርካታ ቤተሰቦች እየወጡ ነው ሲል በባኒ አመር አካባቢ ከሚስቱ፣ ከአምስት ልጆቹ፣ ከእናቱና ከእህቱ ጋር የሚኖረው የ47 ዓመቱ ኢብራሂም አልባርባሪ ተናግሯል። ይህ በእንዲህ እንዳለ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ የሚደረስ የተኩስ አቁም ስምምነት እስራኤል ዓላማዋን እስክታስፈጽም ድረስ ጦርነቱን እንድትቀጥል መፍቀድ እንዳለበት አሳስበዋል። ይህ ዓላማ የሐማስን ወታደራዊና የአስተዳደር አቅም ማፈራረስና ታጋቾችን መመለስ እንደሚመለከት ከዚህ ቀደም ገልጸዋል። የሐማስ ባለስልጣናት በበኩላቸው በቅርቡ ለቀረበው የተኩስ አቁም ሐሳብ የእስራኤልን ምላሽ እየጠበቁ መሆናቸውን ተናግረዋል።
ይህ በእንዲህ እንዳለ በሊባኖስ የሚንቀሳቀሰው የሂዝቦላ ቡድን በእስራኤል የጦር ካምፖች ላይ መጠነ ሰፊ የአጸፋ ጥቃት መፈጸሙ ተገለጸ። ቡድኑ በሳምንቱ መጨረሻ በሰሜናዊ እስራኤል በሚገኙ 3 የጦር ሰፈሮች ላይ የአጸፋ ጥቃት መፈጸሙን የሚያሳይ ተንቀሳቃሽ ምስል ይፋ ማድረጉም ተነግሯል። ቡድኑ እንዳስታወቀው ከአንድ ቀን በፊት በእስራኤል አይሌት፣ ሜሮን እና ኔምራ የተባሉ የጦር ሰፈሮች ላይ ከ100 በላይ ሮኬቶችን በማስወንጨፍ የተሳካ ዘመቻ አካሂዷል። ሄዝቦላ ባደረገው የአጸፋ ጥቃት አንድ አሜሪካዊን ጨምሮ በርካታ ሰዎች በጥቃቱ ጉዳት ደርሶባቸዋል ተብሏል። ሄዝቦላ በሰሜን እስራኤል በሚፈጽመው ተደጋጋሚ ጥቃት ምክንያት ከ2500 በላይ እስራኤላውያን አካባቢውን ለቀው መውጣታቸው ተዘግቧል። የሄዝቦላ ከፍተኛ አመራር የነበረው ሞሐመድ ኒማ ናስር በእስራኤል መገደሉን ተከትሎ ቡድኑ ባለፉት 5 ቀናት ተከታታይ የአጸፋ ጥቃት በእስራኤል የጦር ሰፈሮች ሲፈጽም ቆይቷል። የቡድኑ ጥቃት ለመከላከል እስራኤል የምትሰጠው ምላሽ ሊባኖስን ለከፍተኛ ውድመት ሊዳርጋት እንደሚችል ስጋት መፍጠሩን የሊባኖሱ አልማይዲ የዜና ምንጭን ጠቅሶ ፕሬስ ቲቪ ዘግቧል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የተዘጋጁ ዜናዎች እዚህ ላይ አብቅቷል። አንዱ ዓለም ተስፋዬ ዜናዎቹን በመምራት አብሬያችሁ ቆይታ አድርጌያለሁ። ከቀሪ የኢሳት መሰናዶች ጋር መልካም ቆይታ።